ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያለውን ልዩ መረጃ ለእናንተ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና ጋብዛለሁ። ንጉስ ነጃሺ አክሱምና ውቅሮ ክፍል 1 በኡስታዝ አህመዲን ጀበል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእምነት ነጻነት እጦት ጭቆናና መከራም ከባልደረቦቻቸው መከላከል እንደማይችሉ ሲገነዘቡ ወደ ሀበሻ ምድር እንዲሰደዱ መከሯቸው። እንዲህም አሏቸው፣ ወደ ሀበሻ ተሰደዱ፣ በእርሷ አንድ ንጉስ አለ፣ ከእርሱ በፊት ማንም ተበዳይ አይሆንም። ስለዚህ ተሰደዱ፣ አላህ ካላችሁበት ሁኔታ አውጥቶ ድል እስክንጎናጸፍ ድረስ። ሙሐመድን ጠይብ ኢብን ሙሐመድ ኢብን ዩሱፍ፣ ኢትዮጵያና ኢስላም፣ ትርጉም ነጃሺ ማተሚያ ቤት ገጽ 9 ላይ። ሰሃቦችም በሁለት ዙር ተሰደው ወደ ኢትዮጵያ አክሱም መጡ። በንጉስ ነጃሺ ዘንድ ነጻነትን ተጎናጸፉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በሀበሻ የገጠማቸውን ሁኔታ እንዲህ ሲሉ መስክረዋል። ሀበሻ ገባን፣ መልካም ጎረቤቶችንም አገኘን። በሃይማኖታችን ምክንያት የሚደረግብን ተጽዕኖ አልነበረም። አላህንም በሰላም መገዛት ጀመረን። አንድም ቀን ችግርና መከራ አላጋጠመንም። የምንጠላውን ነገር አልሰማንም ብለዋል። መናገሻ ከተማውን አክሱም ከተማ አድርጎ ይመራ የነበረው ንጉስ ነጃሺ በኢስላም ሃይማኖት ታላቅ ስፍራ ከሚሰጣቸው ስብዕናዎች መካከል አንዱ ነው። ለሙስናና የስጦታ ድለላ ሳይታለል የእምነት ነጻነትን ጨምሮ ሙሉ ነጻነትና ጥገኝነትን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በመስጠቱና በኋላ ላይም ኢስላምን ተቀብሎ October November 630 ረጀብ ወር ላይ 9ኛ ዓመተ ሂጅራ ሲሞት የእርሱን ሞት መልአኩ ጅብሪል ሲነግራቸው ለእርሱ ነቢዩ ሰለላሁ ዐለይሂ ወሰለም ለሞቱ ሙስሊሞች ላይ የሚሰገደውን ሰላትን ሰግደዋል። አላህም ንጉስ ነጃሺ እስላምን መቀበሉን በማመልከት የቁርአን አያ አወርዷል። ከመጽሐፉ ሰዎች መካከል አላህን ፈሪዎች፣ በአላህ አናቀጽም ጥቂትን ዋጋ የማይሸምቱ ሆነው በአላህ የሚያምኑ፣ ወደ እናንተ የተወረደውንም ወደ እነርሱ የተወረደውንም እውነት የሚቀበሉ ወገኖች በእርግጥ ይገኛሉ። እነርሱ ከጌታቸው ዘንድ የላቀ ምንዳ ተዘጋጅቶላቸዋል። አላህ ምርመራው ፈጣን ነው። ቁርአን አልኢምራን ምዕራፍ 3 ቁጥር 199 ላይ። ይህ የቁርአን ጥቅስ የወረደው በነጃሺ ምክንያት መሆኑን በርካታ የኢስላም ሊቃውንት በመጽሐፍቶቻቸው አብራርተዋል። በዚህ ታሪኩና ማንነቱ የተነሳ
በስደት ከመካ ከመጡት የነቢዩ ሙሐመድ ባልደረቦች ወይንም ሰሓቦች መካነ መቃብር ይዟል። ይህ ቦታ እንደ ዛሬ አውሮፕላን ባልነበረበት ዘመን አባቶቻችን ሐጅን በእግራቸው ከውነው ሲመለሱ የሚገናኙበትና በያሉበት አካባቢ በዓመቱ ውስጥ በሙስሊሙ ማህበረሰብ ስለተከወኑ የማህበራዊ፣ የመንፈሳዊና የፖለቲካዊ ጉዳዮችን ሀሳብ
አልነበረም። የንጉስ ነጃሺ መናገሻ አክሱም ከተማ ነበር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእምነት ነጻነት ያገኙበትም አክሱም ራሷ ነበረች። በስደት ወደ ኢትዮጵያ መጥተው በአክሱም ከተማ ይኖሩ ከነበሩት መካከል በኋላ ላይ በንጉስ ነጃሺ ወኪልነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየተዳረች ኡሙ ሀቢባ አንዷ ነበረች። ኡሙ ሀቢባና ሌላኛዋ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልተቤት ሰለማና ኡሙ ሀቢባ ረዲየላሁ ዐንሃ የአክሱም ማርያም ወይም ጽዮን ቤተክርስቲያንን ጎብኝተዋል። በሶሒህ አልቡኻሪ የሀዲስ ጥራዝ ላይ በተዘገበው መሰረት በጉብኝታቸው ወቅት በቤተ ክርስቲያኒቱ የተመለከቱትን የጻድቃን ምስሎች ወደ አገራቸው ከተመለሱ በኋላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረው ነበር። እንደ የታሪክ ምሁር ፕሮፌሰር ሰርገው ሀብለ ስላሴ ገለጻ ስለ አክሱም ጽዮን ቤተ ክርስቲያን በስደት ወደ ኡሙ ሀቢባና ኡሙ ሰለማ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የገለጹበት ማስረጃ ስለ ቤተ ክርስቲያኒቱ ውስጣዊ ገለጻ elaborate and colorful description፣ የተብራራና የሚያምር ገለጻ ነው ያሉት ፕሮፌሰር ሰርገው Ancient and Medieval Ethiopian History በተሰኘው መጽሐፋቸው ገጽ 185 ላይ የግርጌ ማስታወሻ ቁጥር 30 ላይ ይህ አገላለጽ ቢያንስ ሁለት ጠቀሜታ እንዳለውና የአክሱም ጽዮን ቤተ ክርስቲያንን በተመለከተ የመጀመሪያው የታሪክ መረጃ መሆኑን አስረግጠው ጠቅሰዋል። ታላቁ የቁርአን ተንታኝ ኢማም ኢብኑ ከሲር ተፍሲር አልቁርአኑል ዓዚም በተሰኘው የቁርአን ማብራሪያ መጽሐፋቸው ላይ እንዳሰፈሩት ኢስላምን ከተቀበሉ በኋላ ንጉስ ነጃሺ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልከዋቸው የነበሯቸው የሀገራቸው ሰዎች ወደ ነጃሺ ተመልሰዋል። ስለ ነቢዩም ሰለላሁ ዐለይሂ ወሰለም በዝርዝር ለነጃሺ ነግረዋቸዋል። ነጃሺ ኢስላምን ቀድሞ ቢቀበልም ከእነርሱ ከሰማ በኋላ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመሄድ ጉዞ ጀምሮ ነበር። ግና ከአክሱም ከወጣ በኋላ በስደት በጉዞ ላይ በመንገድ ላይ ሞቷል። ተፍሲር አልቁርአኑል ዓዚም ጥራዝ 3 ገጽ 166 ላይ። በ October 2009 ላይ ትግራይ ውቅሮ ነጋሺ መንደር ከመቀሌ ከተማ 65 ኪሎ ሜትር በሄድኩበት ጊዜ የነጃሺን ቀብር ጎብኝቻለሁ። ከነጃሺ መቃብር በ100 ሜትር ርቀት ላይ የምትገኘው ቤተ ክርስቲያን ከነጃሺ ጋር የሚያገናኛት ታሪክ እንዳላት ሰማው። በ October 26 2009 ወደዚያው አቀናው። ከዲህ ማርያም ቤተ ክርስቲያን ትሰኛለች። የቤተ ክርስቲያኒቱ ቄስ የ75 ዓመቱ አዛውንት ቄስ ታደሰ ገብረሰላሴ በር ላይ ቆመው አገኘኋቸው። ስለ ቤተ ክርስቲያኒቱ ታሪክም ጠየኳቸው። ከስያሜው አመጣጥ ጀምረው እንዲህ ብለው ማብራራት ያዙ። አንድ ሰው ወደ ኢስላም ሀገር ሊሄድ ሲል ከሚስቱ ጋር መጥቶ ነበር ይባላል። ከሚስቱ ጋር ሲሄድ የት ነው የምንሄደው ብላ ሚስቱ ጠየቀች። ወደ ኢስላም ሀገር እስልምናን ለማመን ነው የምንሄደው ብሎ ተናገረም። የት ነው የምንሄደው ብላ ለአሽከሮች ነገረች፣ ጠየቀች። ወደ እስልምና አገር እስልምናን ለማመን ነው የምንሄድ ያለን ብለው ነገሯት። ከዚያ ወዲህ አልሄድም ማለች ቀረች። ከዚያ ባሏ ላይ የአሁኑ የነጃሺ ቦታ ሆኖ ጠይቋል። ሚስቴ የት ሄደች አለ። የለችም አልመጣችም አሉት። ከዳች ሆይ ብሎ ሲናገር ከዚያ በኋላ ነው እርሷ የነበረችበት ቦታ ቤተ ክርስቲያኒቱ ያለችበት ቦታ ከዲህ እየተባለው ሲባል እንሰማለን። ከዚህ በኋላ በመታሰቢያነት ከዲህ ተብሎ ይጠራል። ስለ ነጃሺ እንዲነግሩን ጠየኳቸው። ቦታውም እንዴት ነጋሺ ወይም ነጃሺ ተብሎ እንደተሰየመም እንዲያብራሩልን ጠየቅኩኝ። ምላሻቸውን እንዲህ ሲሉ ቀጠሉ። አይደለም፣ እኔ የምለው እኮ እርሱ ነው። ከሚስቱ ጋር የመጣው እርሱ ነጃሺ ነው። እርሱ ነጃሺ አደር እዝ ነው የሚባለው። እዚያ ላይ ነው ተገድሎ የሞተ ይባላል። በኋላ ነጋሺ ተብሎ ተጠራም። የእርሱ ስም ነው። በንግስና ስለመጣ ነው ነጋሺ እየተባለ የምንሰማው ብለው መለሱልኝ። ለተጨማሪ ጥያቄዎች ምላሻቸውን ቀጠሉ። እርሱ ሚስቱንና አሽከሮቹን ይዞ በእስልምና ሊያምን ሲሄድ ሚስቱ ለአሽከሮቹ ጠየቀች፣ የት ነው የምንሄድ ስትል ይህ ባልሽ ወደ እስልምና ለማመን ነው የሚሄደው ብለው የነገሯት ጊዜ እኔም ከዚህ አልሄድም ብላ ከዚያው ቀረች። እርሱም ላይ የቀብሩ ቦታ ነጋሺ በደረሰ ጊዜ ሌሎች ከአክሱም መጥተው ወዴት ነው የሚሄደው ብለው ገለውታል የሚባል ወሬ ነው የምንሰማው። ንጉስ ነበር ስል ጠየኳቸው። አዎ ሲሉም መለሱልኝ። ሲሄድ ነው የተገደለው፣ ሊሄድ አይገባውም ብለው ነው፣ ንጉስ መስለም የለበትም ብለው ነው ሲባል እንሰማለን። እስላሞች ነጃሺ ይላሉ፣ እርሱ ግን አደር እዝ ነው፣ ወደ እስልምና ሀገር ሄዶ ስማችንን ሊያጠፋ ነው ብለው ገደሉት ሲሉ መለሱልኝ። ሊዳፈን ያልቻለው የውቅሮ የነጃሺ መካነ መቃብርና መስጅድ። የነጃሺ መቃብር አስጎብኚ እንዳብራሩልኝ በአጼ ኃይለ ሥላሴ ዘመነ መንግስት የነጃሺ መቃብር እንዳይታወቅ ይፈልግ ነበር። ቦታው እንዳይገነባ ማዕቀብ እንደጣለበት። ሆኖም የዛሬ 50 ዓመት ገደማ በ1946 የአድዋ ተወላጅና በወቅቱ አስመራ ይኖሩ የነበሩት ሀጅ ሙሐመድ አብዱ ኃይለ ሥላሴ ወደ ውጭ በሄዱበት በድብቅ በእብነ በረድ አሰሩት። ዛሬ የሀጂ አብዱ መቃብር በዚያው ግቢ ውስጥ ይገኛል። የንጉስ ነጃሺ ሙሉ ስም አጼ አደር እዝ አብሁር አብጀር እንደሆነም ገለጹልኝ። የነጃሺና የተወሰኑ ሰሃቦች መቃብር ላይ በግንብ ቤት ተሰርቷል። የነጃሺ መቃብር ከጥንት ጀምሮ በአካባቢው ይታወቃል። ለምሳሌ እንደ አውሮፓውያን አቆጣጠር በ1533 ኢማሙ አህመድ ኢብኑ ኢብራሂም አልጋዚ የአጌምን ሹም ለማጥቃት በትግራይ በዘመቱበት ከነሰራዊታቸው የነጃሺን መቃብር ጎብኝተዋል። አረብ ፈቂህ ፉቱሀል ሀበሻ በተሰኘው መጽሐፉ እንዲህ ጽፏል።
ከአህመድ ነጃሺ ቀብር ዘንድ ደረሱ። የአላህ ራህመትና ሰላም ይውረድበትና እርሱ በነቢዩ ጊዜ የኖረው ነው። ዛሬ ታዋቂውን አስሐማ አህመድ አልነጃሺን እንዘይር፣ ነገ ደግሞ ወደ ትግሉ እንሄዳለን ሲሉ ሙስሊሞች ኢማሙ አህመድን ጠየቁ። ኢማሙ ዛሬ በጣም አስፈላጊ ጠቃሚ በሆነ ዘመቻ ውስጥ ነን፣ ነገ እንጎብኝ ሲል መለሰላቸው። ኢማሙ አህመድ ከነፍሰ ጡር ባለቤታቸው ጋር በመሆን በውቅሮ የነጃሺን ቀብር ዘየሩ። የሙስሊሙ ጦርም የነጃሺን ቀብር ዘየረ። በዚያው ሳሉ የኢማሙ ሚስት ወንድ ልጅ ወለደች። የተወለደውንም ልጅ በኢትዮጵያዊ ሙስሊም መሪ ስም አህመድ አልነጃሺ ሲል ሰየሙት። አቶ ቡሽራ ሼህ የህያ የኢትዮጵያዊው ንጉሥ አህመድ አልነጃሺ ታሪክ በተሰኘው መጽሐፋቸው ይህንን ጉዳይ አብራርተዋል። ጉዳዩ እንዲህ ነው። አዝማች ሀጂ ኡመር አብዱና ወንድሞቻቸው ለረጅም ዓመታት የንጉሱና የአስሓቦች መካነ መቃብርና መስጅድ ዙሪያውን በድንጋይ ጣራው በእንጨትና በአፈር ተሰርቶ የነበረው የተወሰነው ጎኑ እየፈራረሰ በማየታቸው ቅር ተሰኙም። ቅርሱ ከጥፋት እንዲጠበቅና ለትውልድ እንዲተላለፍ በአዲስ መልክ ሊያስገነቡ ፈለጉም። የስራ ፈቃድን ለማግኘት በ1945 ዓመተ ልደት ወደ አጼ ኃይለ ሥላሴ ቤተ መንግስት አዲስ አበባ ድረስ ተጓዙም። የነጃሺን መቃብርና መስጂዱን ዳግም ሊያድሱ ፈቃድ ፈልገው መምጣታቸውን ለንጉሱ አማካሪ ለራስ እምሩ አማከሩም። ወደ ንጉሱ እንዲቀርቡ አደረጓቸው። ጥያቄያቸውን በጽሁፍ ለንጉሱ አቀረቡ። አጼ ኃይለ ሥላሴ ጉዳዩን ካዳመጡ በኋላ ፈቃድ ከለከሉ እና አዝማች ሀጂ ሙሐመድ አብዱ አዝነው ወደ ትግራይ ተመለሱ። አጼ ኃይለ ሥላሴ ፈቃድ ቢከለክሉም በኋላ ላይ የትግራይ ገዢ የነበሩት ራስ ስዩም መንገሻ በድብቅ ቀስ ብላችሁ ስሩ ብለው በመፍቀዳቸው ዳግም ታደሰም። አቶ ቡሽራ ሼህ የህያ የኢትዮጵያዊው ንጉሥ አህመድ አልነጃሺ ታሪክ በድር ማተሚያ ቤት መስከረም 2003 ገጽ ከ40 እስከ 41 የተጻፈ። አጼ ኃይለ ሥላሴም ወደ ግብጽ በአዝሃር ዩኒቨርሲቲ የነጃሺ መቃብር የት እንደሆነ ተጠይቀው በጭራሽ እንደማያውቁ ገልጸው ነበር። አብደላህ አብዱራህማን ኑር የአይን ምስክር ገጽ 119። በጥንታዊው የንጉስ ነጃሺና የሰሃቦች መካነ መቃብር ቅጥር ግቢ ከጥንት ጀምሮ በነበረው የመስጅድ ፍርስራሽ ላይ በምስል የሚታወቀውን ዘመናዊ መስጅድ ያሰሩት ሼህ ሙሐመድ ሁሴን አላሙዲን ሲሆኑ የነጃሺን መንደርና ሙሉ ቅጥር ግቢውን ውብ በሆነ መልኩ ተመላልሰው ለምነው ያሰሩት ለታሪኩ ከፍተኛ ስፍራ የሚሰጡት ቱርኮች ነበሩ። በንጉስ ነጃሺ ስም በተለያዩ ሀገራት አደባባዮችና ተቋማት ሲሰየሙ ታሪኩና ቅርሱ ተገቢውን ስፍራ ባለማግኘቱ በሀገሩ በኢትዮጵያ ግን የሚገባውን ክብር አላገኘም። ስለ ነጃሺ መስጅድ መጠቃት መናገር ወይም መጻፍን አስመልክቶ በመቃወም ለመተቸት የሚሯሯጡትን ስታይ የነጃሺ መስጅድስ የአክሱሙ ዱራ መስጅድ እጣ ፈንታ ይደርሰው ይሆን አያስብልም? ይቀጥላል።